ብዙ ጊዜ ወንዶች በተፈጥሯቸው ማለት ነው በስራ የምትበልጣቸውን ሴት፣ በማንኛውም ነገር የምትበልጣቸውን፣ እኩል የምትሆናቸውን ሴት አይወዱም። በጣም ይቀናሉ፣ ይበሳጫሉ። እና ብሩኬ ግን የምር በጣም ምን ያስደሰተኝ፣ የምሬን ነው የምላችሁ guys። السلام عليكم ورحمة الله وبركاته። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የጦይባ ቲዩብ ተከታታዮች በሙሉ እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላ። እናንተ እንዴት ናችሁልኝ? ሰላም ናችሁ ወይ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበልልኝ እላለሁ። ውድ ተመልካቾች ዛሬ እንግዲህ እንደተለመደው በአዲስ ቪዲዮ ከች ብዬላችኋለሁ። ለዚህ ቻናል አዲስ የሆናችሁ like እያረጋችሁ፣ subscribe፣ share እያረጋችሁ፣ ሀሳብና አስተያየታችሁን ደግሞ comment ላይ እያስቀመጣችሁ ይህንን ቪዲዮ እስከ መጨረሻው እንድታዳምጡትና እንድትመለከቱት በአክብሮት እጠይቃችኋለሁ ማለት ነው። ውድ ተመልካቾቼ ዛሬ እንግዲህ ይዤላችሁ የመጣሁት ምንድን ነው ስለነ ሀይሚና ስለነ ብሩኬ። በመጀመሪያ ሀይሚ እንኳን ደስ አለሽ፣ እንኳን ደስ አለሽ። ከዚህም በላይ እንጠብቃለን፣ ይገባሻል። እንቁ ነሽ አንቺ በጣም በጣም ለብዙዎች ተምሳሌት የምትሆኝ፣ ለብዙዎች በቃ ብዙ ነገር በቃ አድርገሽ የምታሳይ ሴት ነሽ። በመቀጠል ደግሞ ብሩኬ ማለት ነው የሀይሚ ስኬትና የሀይሚ ደስታ የሚያስደስትህ ምርጥ ሰው፣ የምር የእሷ ከፍታ የሚመችህ እንደዚህ አይነት ወንድ ሁላችሁንም ይስጣችሁ እላለሁ። ሌላ ምንም ምለው ነገር የለኝም። እውነቴን ነው የምላችሁ። እውነት ለመናገር መግቢያው ርዕስ ላይ እንደሰማችሁት ከሆነ ድጋሚ አሁንም እደግመዋለሁ። ብዙ ጊዜ ወንዶች በስራም ይሁን በማንኛውም ነገር ሚስታቸው ወይም ደግሞ በቃ ሚስታቸው በሉት በልጣቸው ወይም ደግሞ እኩል ስትሆን ከሱ ጋር አይፈልጉም። ቅናታም ናቸው። ርድብን ነው የሚሉት በቅናት። እውነቴን ነው የምላችሁ። የማይዋሽ ነው ይሄ የማይዋሽ በቃ እውነታውን ነው የምናገረው ማለት ነው። የምታውቁት ታውቁታላችሁ። እና ብሩኬ ግን እንደምታዩት የእሷን ከፍታ ነው የሚፈልገው። ገና ከዚህ በላይ ብዙ ነገር እንደሚያደርግላት ሁላ ያው ቃል እየገባላት ነው። የምር በጣም ደስ የሚል የሰው ስኬት የሚያስደስተው ሰው እሱ ራሱ እውነቴን ነው የምላችሁ ከፍ ያለ ሰው ነው። በማንኛውም ነገር አላህ ከፍ የሚያደርገው ሰው ነው። ያድጋል። በቃ ምቀኝነት ለማንም አይጠቅምም፣ ህስድና ለማንም አይጠቅምም ማለት ነው። እና ሁላችንም እንደዚህ መልካም አይነት ነገር ብንሰራ በጣም ደስ ይላል። የምሬን ነው የምላችሁ። በቃ ለጎረቤትም ለጓደኛም ለማንኛውም ሰው ልክ እንደዚህ መልካም ነገር በቃ ባገኘነው አጋጣሚ ጥሩ ነገር ከቻልን እንኳን ቢያንስ ጥሩ ነገር ባንሰራ መጥፎ ነገር ባንሰራ ጥሩ ነው ባይ ነኝ። እውነቴን ነው የምላችሁ። ደግሞ ደግሞ በጣም የሚመቸኝ ሀይሜና ብሩኬ ቪዲዮዋቸው በጣም ነው የሚመቸኝ። እውነቴን ነው የምላችሁ። በቃ prank የሆነውን ሁሉ prank ነው ብለው ለተመልካች ያሳውቃሉ። በቃ የሆነ ስጦታ ልሰጥ surprise ላደርግ ነው ብለው ያን surprise ም ደግሞ ለተመልካች ያሳውቃሉ። እውነቴን ነው የምላችሁ። ደስ የሚሉት ነገር በተመልካች ላይ mood አይይዙም ይሆናል አይደለ? Prank እየሰሩ መጨረሻውን የማያሳውቁና ምናምን። አሁን ብዙ ጊዜ ወላሂ እና አብርሽ በባለፈው የአብርሽ YouTube channel አብርሽ የጽጌን YouTube channel አዘጋ ብለው እውነት በጣም ተናድጄ ነበር። አብርሽን ከማደንቃቸው YouTuber ኦች በዋነኝነት እሱን ነው። በጣም ይመቸኛል። አንዱ እሱ ደግሞ የሰው እድገት የሚያስደስተው አብርሽ ነው። እውነቴን ነው የምላችሁ። ግን የሚሰሩት ያለ ስራ ለተመልካች ምንም በቃ የሆነ ደስታ የማይሰጥ ነገር ነው። ተመልካች በተመስጦ ነው የሚመለከታቸው፣ በጉጉት ነው የሚመለከታቸው። እነሱ ግን prank አይሉት ድራማ አይሉት ምን አይሉት ዝም ብሎ በቃ የሆነ አሁን ሰሞኑን ደግሞ ይሄን 2 ቀን ፋይል አለ ምናምን ፋይል ተደብቋል አልተደበቀም፣ ምንድን ነው ፋይሉ? ለምን እኛን አታሳዩንም? ለምንድን ነው እኛ ማናየው? ስለምን ፋይል ነው የምታወሩት? እኛ አልገባንም ማለት ነው። ስለዚህ በተመልካች ላይ መጫወትና መቀለድ ነው ብዬ ነው የማስበው። Prank ከሆነ prank ነው በሉ፣ ተመልካችን አሳውቁ። ብዙ ተመልካች፣ ብዙ ደጋፊ፣ ብዙ የእናንተ አድናቂ አለ። ለምን እንደዚህ ታደርጋላችሁ ማለት ነው። እና ወደ ርዕሴ ስገባ እነ ብሩኬ ስታዩቸው በቃ የእውነት በዚህ ይልመድባችሁ፣ በዚህ ይዝለቅባችሁ ብዬ ነው እኔ የምነግራችሁ። አንድ ነገር prank ስታደርጉ prank እንደሆነ አሳውቁን። እኛ እኮ prank እንደሆነ እያወቅን ነው። ይህን አብርሽ ጉዳይ prank እንደሆነ አውቀነዋል። በቃ ዝም ብሎ በቃ ህዝቡን prank እያደረጉት እንደሆነ እኮ ያስታውቃል። በማን ላይ ነው የምትቀልዱት? እና የሚገርማችሁ በባለፈው አብርሽን ቻናሌን አዘጋብኝ ብላ በጣም ስታመርና ስትቆጣ በጣም አናዳኝ ነበር ማለት ነው። ተበሳጭቼ ነበረ የሚገርማችሁ ማለት ነው። አብርሽ የሰው ቻናል አያዘጋም ምናምን ብዬ በጣም ተናደድኩ። እውነትም አያደርገውም፣ ግን እንደዛ ተናድጄ ተናድጄ መጨረሻ ላይ መቋጫው ምንም የሌለው መቋጫ የለውም። ዝም ብሎ የሆነ ዝባዝንኬ የሆነ ነገር እንደገና ዳኒ ተነስቶ እኔ ሩታን ወድጃታለሁ አፍቅሬያታለሁ ብሎ ምናምን ሲል የሆነ በቃ ድራማ እንደሆነ ገባኝ። ስለዚህ አሁን ተመልካችን ማወዛገብ ነው፣ ተመልካችን ማወዛገብ ነው። ቻናሉ ተዘግቷል። እሺ ተዘግቷል። ከተዘጋ ስለ ቻናሉ መቋጫው ምንድን ነው? መጨረሻው ምን ሆነ? ይሄን ማወቅ አለብን። አንዱ ነገር ሳይቋጭ አንዱ ነገር ሳይጨረስ ወደ አንዱ ገጥ እንደገና መሸጋገር እና ተመልካች በክብርና በተመስጦ እየተከታተለ እናንተ እንደዚህ የምታደርጉት ጥሩ አይደለም። ድራማው ራሱ በጣም በቃ ሀላስ ይሰለቻል እና ይብቃችሁ በቃ። ወይ ደግሞ ድራማ ነው ብላችሁ ክፍል አንድ ብላችሁ ርዕሱን ጽፋችሁ ምናምን ከነ ርዕሱ ከነ ምናምኑ ጽፋችሁ ደግሞ ልቀቁልንና ፋይል የምትሉትንም ደግሞ አሳዩን። ፋይል ተገኘ፣ ፋይል አልተገኘ፣ ስለምንድን ነው ፋይሉስ? ቢያንስ ምንድን ነው አሳውቅን። በወሬ እኮ ልንፈነዳ ነው፣ በወሬ ጥማት እንዴ! እና እንደዚህ ባታደርጉ ጥሩ ነው ብዬ ነው የማስበው። ልክ እንደነ ሀይሜ የምር ሩታና አብርሽ ድሮ ድሮ ላይ የሚሰሩት ቪዲዮ ነው እኔ የናፈቀኝ፣ አሁን ላይ የናፈቀኝ ማለት ነው። እንደዚህ ከነ ጽጌና ከነ ዳኒ ጋር ሆነው የሚሰሩት ቪዲዮ አይመቸኝም። በቃ ምንም በቃ አስጠላኝ። እቃቃ ጨዋታ የሆነ ድራማ ነው የሚሰሩት። እኔ በቃ የናፈቀኝ አብርሽና ሩታ በቃ እንደ ድሮ ሁለት ሆነው ጥንድ ሆነው ምናምን የሚሰሩት በቃ እሱ ነው እኔ የናፈቀኝ እንጂ ይሄ ዝም ብሎ ሌላ ሰው አስገብቶ ወድጄሻለሁ እኔ ተለያየን እንደዚህ ፋይል ተገኝቷል ምናምን፣ ይሄ ምንም ደስ አይልም። በቃ ድራማ ነው፣ ምንም ጥርጥር የለውም ማለት ነው። እና ወደ ቀድሞ ማንነታችሁ እንድትመለሱ ነው የምንፈልገው እኛ። በተረፈ በጣም ነው የምንወዳችሁ እና ውድ ተመልካቾቼ እናንተንም በጣም ነው የምወዳችሁ። በድጋሚ ለዚህ ቻናል አዲስ የሆናችሁ subscribe አድርጉኝ፣ like አድርጉኝ። በቀጣይ ቪዲዮ ደግሞ እመጣላችኋለሁ። ሰላም ሁኑልኝ። ቻው።